ተመልሰናል። ስለ አብሮነታችሁ እናመሰግናለን። የመጨረሻውና ባጭሩ የምንመለከተውን ጉዳይ ወደ ሶማሌላንድ ሄደን ለማንሳት እንሞክራለን። በሶማሌላንድ ባለፈው ሳምንት ምርጫ ተካሂዶ ነበረ። አሁን ጊዜያዊ ውጤቱ መውጣቱን ደግሞ ዛሬ እየተመለከትን ነበር። በጊዜያዊ ውጤቱ መሰረት የተፎካካሪ ፓርቲ መሪው ማሸነፋቸውን የሚገልጽ ነው። እስጢፋኖስ፣ አጠር አድርገን ለመመልከት እንሞክራለን። አጠቃላይ ውጤቱ፣ የተጠቃለለው ውጤት ደግሞ ነገ ይፋ ይሆናል ተብሎ ይታሰባል። ሐሙስ በአጀንዳ ፕላስ በስፋት ለመመልከት እንሞክራለን ከቀጠና ያሉት አንጻርና በሶማሌላንድ ምርጫ የፕሬዚዳንት ሙሴ ቢሂ ድል እንዳልቀናቸው የሚያሳይ ነገር አለ። አሁን ያሸነፉት ሰው ወይም ደግሞ ማሸነፋቸው እየተነገረላቸው ያለው ሰው ግን ከማነው ከሙሴ ቢሂ ጋር የተለየ ቅራኔ ወይም ደግሞ የአቋም ልዩነት እንደማይዙ፣ በዋናነት ከኛ ጥቅም አንጻር ስንመለከተው ከኢትዮጵያ ጋር ስለተደረሰው የባህር በር ስምምነት እሳቸውም ድጋፍ እንደነበራቸው፣ ሶማሌላንድ ራሷን የቻለች ሀገር ነች፣ ስለዚህ እንዲህ አይነት ምንድነው ስምምነት የማድረግ ሙሉ መብት አላት የሚል ሀሳብ ሲያነሱ ነበር በምርጫ ቅስቀሳቸው ወቅትና ምን የተለየ ነገር ሊመጣ ይችላል የሚለውን ነገር እንመልከት።
አዎ፣ እንግዲህ ዛሬ ማሸነፋቸው የተገለጸው እንግዲህ የ preliminary ውጤት አብዱራህማን መሐመድ አብዱላህ ይባላሉ፣ ወይም ደግሞ በቅጽል ስማቸው ኢሮ ነው የሚባሉት። የዋዳኒ ፓርቲን በመወከል ነበረ ለውድድር የቀረቡት። በዋናነት በተለይ የድምፅ ውጤቱ እንደዚህ ይሆናል ተብሎ አልተጠበቀም ነበረ።
63.9 ለ34.8 አካባቢ ያሳያል ውጤቱ።
በጣም ከፍተኛ ፉክክር እያደረገ ነበረ። በተለይ የኩልሚዬ ፓርቲ፣ የገዢው ፓርቲ የሙሴ ቢሂ የወከሉት ማለት ነው። የዋዳኒ ፓርቲ ደግሞ በአብዛኛው በከተሞች አካባቢ ተቀባይነት አለው፣ በአንዳንድ ደግሞ በዲያስፖራም ድጋፍ ይደረግለታል የሚሉ ነገሮች አሉ። አንዳንዶች ገና ውጤቱ ከመገለጹም በፊት የጣልቃ ገብነት issue ንም ሲያነሱ ነበረ። ምናልባት የሌሎች ሀገራት ጣልቃ ገብነት አይነት ጥያቄዎችም ሲያነሱ ነበረ። የነጻነቱንም ጉዳይ ሲያነሱ ነበረ። እሱ የነሱ ጉዳይ ነው። አሁን በቀረበው ሁኔታ ግን እንዳልከው የዋዳኒ ፓርቲ መሪው አብዱራህማን መሐመድ አብዱላሂ ወይንም ደግሞ ኢሮ ማሸነፋቸው ወይም ደግሞ እየመሩ እንደሆነ ተጠቁሟል። በአብዛኛው ሲቀሰቅሱ የነበረው ከምርጫ ቅስቀሳ ጋር በተገናኘ በሶማሌላንድ የ democratic reform በስፋት ይዤ እመጣለሁ የሚል ነገር ነበር ያላቸው። ሁለተኛ ደግሞ በጎሳ አባላት መካከል ያሉ መቃቃሮች፣ መገፋፋቶችን እሱን ለማቀራረብ ሰራለሁ የሚል ነገር ነበራቸው። ከስራ አጥነት ጋር በተገናኘ ስራ አጥነት ላይ በከፍተኛ ሁኔታ እሰራለሁ የሚል ነገር ነው ሲቀሰቅሱ የነበረው። የሶማሌላንድን ምርጫ የቀየረው በመጨረሻው ቀን የሆነ አንድ ክስተት ነው የሚሉ ሰዎች ደግሞ አሉ። እሱም ምንድነው? የሙሴ ቢሂ ምክትል የሆነት አብዱላህ የሚባሉት ሰው በመጨረሻው ሰዓት ምርጫው ነገ ሊካሄድ እንደዛሬ ከእኔ የምደግፈው የዋዳኒ ፓርቲ ተወካይ አብዱራህማን መሐመድ አብዱላሂን ነው ብለው ድምጻቸውን ወደዛ ማድረጋቸው የመራጮችን ድምጽ shake አድርጓል፣ ውሳኔያቸውን አስቀይሯል የሚሉ ነገሮች አሉ። ለማንኛውም እኚህ የዋዳኒ ፓርቲ ወይንም ደግሞ አብዱራህማን መሐመድ አብዱላሂ ምንድን ነው ከኢትዮጵያ ጋር በተገናኘ ያላቸው? ምክንያቱም የሶማሌላንድ ምርጫ በሶማሌላንድ ብቻ ሳይሆን በቀጠናውም በዓለምም በጉጉት ሲጠበቅ ቆይቷል። አሁን ኢትዮጵያና ሶማሌላንድ ከገቡበት ሪፎርም አንጻር አብዱላሂ መሐመድ በተደጋጋሚ ሲጠቅሱ የነበረው በሙሴ ቢሂ ከኢትዮጵያ ጋር የተፈራረሙትን የባህር በር ስምምነት ሙሉ ለሙሉ እንደግፋለን፣ ነገር ግን አንዳንድ ጥያቄ የምናነሳባቸው ጉዳዮች አሉ፣ ግልጽ ያልሆኑ አሉ፣ clear ያልሆኑ ነገሮች አሉ ከሚል በስተቀረ ኢትዮጵያ በቀጠናው ትልቅ እንደ አጋር ሀገር የምናያት፣ እንደ እናት የምናያት ሀገር ነች። እኛም በስልጣን ላይ ብንወጣ ከሙሴ ቢሂ የጀመሩትን ፊርማ አስተካክለን፣ አንዳንድ ሀሳቦችን clear ያልሆኑትን clear አድርገን በፍጥነት ወደ ትግበራ እንዲገባ እናደርጋለን የሚል ቅስቀሳ ነበረ ሲያደርጉ የነበረው። ለማንኛውም ከብዙዎች በጉጉት ሲጠብቁ የነበረው ከኢትዮጵያ ጋር በተገናኘ ያለውን ነገር ነው። ስለዚህ ዋዳኒ ፓርቲን ቢያሸንፍ፣ የኩልሚዬ ፓርቲን ቢያሸንፍ የባህር በር ስምምነቱ ይቀጥላል። አሁን ማሸነፋቸው እየተገለጸ ያለው አብዱራህማን መሐመድ አብዱላሂም የዋዳኒ ፓርቲም የኢትዮጵያና የሶማሌላንድ የባህር በር ስምምነትን ማስቀጠል፣ እንደውም እኛ በተሻለ እናስፈጽመዋለን፣ በተሻለ መሰረት እናስይዘዋለን። ሙሴ ቢሂ ይህንን በመስራት ረገድ ክፍተት አለባቸው የሚል ቅስቀሳ ነበረ ሲያደርጉ የነበረውና ውጤቱ ለብዙዎች ያልተጠበቀ ቢሆንም ከኢትዮጵያ አንጻር ግን difference የለም፣
የተለየ ነገር አያመጣም። ከምንም በላይ ደግሞ ኢትዮጵያ በነገራችን ላይ ልመና ውስጥም አለመሆኗን ማስታወስ ያስፈልጋል። የምትሰጠው በጣም በርካታ ሀብት አላት። ስለዚህ ሁሉም ጥቅሙን ሲፈልግ ነው የሚገናኘው የሚለውን ማስመር እንወዳለን። ቀጠናዊ ትስስርን የሚደግፍ፣ እንደዚህ በጋራ መልማትን የሚሻ መሪ መመረጡ ግን እንደ ትልቅ ጥቅም ሊታይ ይችላል ከኢትዮጵያ አንጻር። አንዋር፣ አጠር አድርገን ለመመልከት ህዝቡ ደስታውን ሲገልጽ እየተመለከትን ነበረ። እሱ የራሳቸው ጉዳይ ሆኖ ከኛ ብሔራዊ ጥቅም አንጻር ቀደም ብለን እንዳነሳ ነው ከኢትዮጵያ ጋር የተደረሰውን ስምምነት የሚደግፉ መሆናቸው ትልቅ ነገር ነው። ከዛ ጋር ተያይዞ ግን የሶማሊላንድ ነጻ ሀገርነትም እንደማይደራደሩበት፣ በዋናነት ግን ከሶማሊያ ጋር፣ ከዋናዋ ሶማሊያ ወይም ደግሞ ከሞቃዲሾ መንግስት ጋርም ለንግግር እንደሚቀመጡ የነጻ ሀገርነቷን ጉዳይ በተመለከተ በምርጫ ወቅት ቅስቀሳ ሲያደርጉ ነበርና ይሄኛው ሂደታቸው ምናልባት የኢትዮጵያ እና ሶማሌላንድ ስምምነት ላይ ጥያቄ ምልክት ሊያመጣ ይችላል። ወደ ሞቃዲሾ ሲሄዱ ተዉትና ሌላ አይነት አማራጭ ይዘን እንስማማ አይነት ነገር ሊመጣ ይችል ይሆን የሚልም ጥያቄ ሊያነሱ የሚችሉ አድማጭ ተመልካቾች ስለሚኖሩን ምን የተለየ ነገር ልንጠብቅ እንችላለን የሚለው እንመልከተው።
I think ቀደም ብሎ እንደተነሳው የ national interest የሚባለው ጉዳይ ከኢትዮጵያ ጋር ሲገናኝ በጣም የተለየ ነገር የለውም። አንድ ግን በጣም huge lesson ነው ብዬ የማምነው ለኢትዮጵያ ፖለቲካም፣ ለኢትዮጵያ ምርጫም፣ ለኢትዮጵያ legacy ማስቀጠል በሚባል ጉዳይ አብድራህማንም ሙሴ ባሂም በ national interest ኦቻቸው ላይ ተመሳሳይ ገጽ ላይ ነው ያሉት። ይሄ ለእኛ lesson ነው። ሄደም መጣም እነሱ የሚፈልጉት national interest አላቸው። እኔ የተሻለ አስፈጽማለሁ፣ እኔ የተሻለ አደርጋለሁ የሚል political culture ማምጣት በዛች ትንሽ የሀገር ትልቅ lesson ነው። So ለእኛ እንደዚህ አይነት ትልቅ lesson ያስፈልገናል። National interest የሚባል ጉዳይ አለን። የባህር በር፣ የህዳሴ ግድብ የምንላቸው ብዙ ጉዳዮች አሉ። እዚህ ጉዳይ ላይ የሚለያይ ኢትዮጵያዊ እንዲኖር አያስፈልግም።
ብሔራዊ ጥቅሞቻችንን በመሰዋት መፎካከር አይጠበቅም።
Definitely። ስለዚህ ይሄ በጣም በጣም ትልቁ lesson ነው የገባኝ የነዚህ የሶማሊላንድ የ election ሂደት። ሁለተኛ ቀደም ብለህ እንዳልከው የእውቅና ጉዳይ ሲነሳ I think በዚህኛው ወር የ The Economist እትሙ ላይ የሶማሌላንድ አምድ አለና የአፍሪካ አምድ አለ። ሶማሌላንድን ለብቻ ነው አውጥቶ የጻፈውና "The world next country" ብሎ ጥያቄ ጠይቆ ነው የሚነሳው እና በጣም ሰፊ ሀተታ ነው የሚያነሳው። ቀውስ ያለበት፣ ውጊያ ያለበት፣ እድሜ ልኩን ከውጊያና ከቀውስ የማይላቀቀው ምስራቅ አፍሪካ መሀል ላይ ሶማሌላንድ በጣም ትንሽ ሆና ግን የተረጋጋች፣ በጣም ትንሽ ሆና አዲስ አይነት structure ያላት መንግስት እንደሆነች በተደጋጋሚ ያትታል። ትራምፕ ከመጣ በኋላ ደግሞ አማካሪዎቻቸውን ጨምሮ ትራምፕ ከሶማሊያ ጋር የነበረው የቀድሞ አስተዳደር deal bad deal ወይ ደግሞ መጥፎ deal ነው ይለዋል። ስለዚህ ወደ ሶማሌላንድ የመምጣት እድል እንዳለው ይነገራል። ስለዚህ maybe አናቅም፣ መንገዱ የት እንደሚሄድ አናቅም እንጂ የዓለማችን አዲሱ የምንተዋወቀው ሀገር ሊሆን ይችላል፣ የመጣ ሀገር ሊሆን ይችላል። All in all ግን ሊሆን ይችላል።
እውቅና የተሰጠው ሀገር
ስለዚህ በጣም ጥሩ ነገሩ ሌላኛው በጣም ያስተዋልኩት እንዳልከው ቅድም የውስጥ ፖለቲካቸው የውስጥ ምርጫው እዛ እንዳለ ሆኖ አብድራህማን ሲመጡ የተረከቡት ሀገር አንደኛ በአንጻራዊነት የተረጋጋ ሀገር ነው። ሁለተኛ ጠንካራ state structure ያለው ሀገር ነው። ሶስተኛ ዓለም አቀፍ እውቅና ፍለጋ የሚል national interest ላይ የተቀመጠ ጠንካራ ጠንካራ መንገድ ነውና ይሄ ትንሽ ለየት ይላል ብዬ አስባለሁ። ሌላኛው ብዙ ጊዜ የምርጫ ታዛቢነት ላይ የአውሮፓ ህብረት እንዲታዘብ ሲጠየቅ ብዙ ሀገር ላይ ይፈልጋል። ምክንያቱም የሚያንገራግር ከሚባሉ የምርጫ ታዛቢ በመላክ ጉዳይ አውሮፓ ህብረት እንደሆነ ይታወቃልና እዚህ እንደመጣ ስሰማ በጣም በጣም አስገርሞኛል። ስለዚህ ጠቅላላ ቀጠናውንም ጠቅላላ ሀገሩንም በሌላ ቅርጽ ላይ ሊወስደው ይችላል። ይሄ ግን ለኢትዮጵያውያን፣ ይሄ ግን ለቀጠናው አዲስ አይነት እድል፣ አዲስ አይነት ስሜት ይመስለኛል።
በጣም ነው የማመሰግነው። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ በአዲስ ዋልታ ቴሌቪዥን፣ ሬዲዮና ዲጂታል አማራጮች ወደ እናንተ ሲደርስ የነበረው የዛሬው ሀሳብ ላይ መርሃ ግብራችን ይህንን ይመስል ነበረ። ከመላው የስርጭትና የስቱዲዮ ባለሙያዎች ጋር እስጢፋኖስ አበራ፣ አንዋር አብራርና ስንታየሁ አባት አብረናችሁ ቆይታ አድርገናል። ጤና ይስጥል።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ